ሃይማኖት በልብስ ይለካል ብዬ አልገምትም። ከዛ አንጻርም አይደለም፣ ለዛኛው ሃይማኖትም እንትን ስላለኝ አይደለም።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና እየተከበራችሁ የሌላ ቻናል ተከታታዮች እንዲሁም ተመልካቾች እንዴት ናችሁ? ደህና ናችሁ? ነው ያለሁኝ አልሐምዱሊላህ። እናንተም በያላችሁበት ሰላምና ፍቅር አይለያችሁ እላለሁ። ዛሬ እንግዲህ ከሰሞኑ አነጋጋሪ፣ ከሰሞኑ ብዙ ነገሮች እየተባለለት ያለው ብሬክስ ሀበሻዊ ብዙዎችን ያስቀየመ፣ ብዙዎችን ደግሞ ያስደሰተ እንዲሁም መነጋገሪያ የሆነው ከሰሞኑ በበጎ አድራጎት በተለያየ ነገሮች የምናውቀው ብሬክስ ሀበሻዊ እንግዲህ ዛሬ አይደለም የምናውቀው፣ በተለያየ የበጎ ስራ ሲሰማራ እንመለከተዋለን። እና እንግዲህ በዚህ በበዓሉ በሙስሊሞች በዓል እንግዲህ በእኛ ማለት ነው አከባበር በለበሰው ቶፕ ብዙዎች መነጋገሪያ፣ ብዙዎች እንግዲህ የተቀየሙበትም ሂደት ነው ማለት ነው። ብሬክስ ሀበሻዊ እንግዲህ እንደዚሁ እንደምንመለከተው ከጓደኞቹ እንደዚህም በ comment ስር ያገኙትን ጥያቄ ወደሱ ይዘውለት ቀርበዋል። ብሬክስ ሀበሻዊ እንግዲህ የራሱን የሰጠው መልስ አለ። በጣም የተናዱ ሲመልስም የተለያየ ነገር ሲልም እንመለከተዋለን። በነገራችን ላይ የቻለውን የራሱን እንግዲህ ሃይማኖት ብዙዎቻችን ግን በሰው በማያገባን ብዙ ጊዜ እናገራለሁ፣ በማያገባን ነገሮች እየገባን እራሳችንን እንጎዳለን። እኔም የራሴን እምነት ይዣለሁ፣ እሱም ያመነበትን እምነት ነው የሚከተለው። ስለዚህ እኛ በማይመለከተን፣ እኛ በማያገባን ነገሮች እየገባን ራሳችንን መጉዳት የለብንም። ነገር ግን ብዙዎቻችንን ስመለከት በተለያየ ነገሮች በሚዲያ ስመለከታቸው በሰው ሃይማኖት ይገባሉ። ሃይማኖት የግል ነው። ሁላችንም በየሃይማኖታችን የራሳችንን ሃይማኖት አጥብቀን ልንይዝ በአግባቡ ሃይማኖታችንን የሚለንን ሃይማኖታችንን የግዴታችንን መወጣት እንጂ ስለ ሰው ሃይማኖት አይመለከተንም። እውነት ለመናገር ብዙዎቻችሁ ግን በብሬክስ ሀበሻዊ እየተቀየማችሁ፣ ብዙዎቻችሁ ደግሞ መነጋገሪያ የሚያደርጋችሁት አለ። ይሄ ግን መሆን የለበትም። እንደኔ ማለት ነው። እንደኔ ሁላችንም የራሳችንን ሃይማኖት አለን። እሱም ያመነበትን ሃይማኖት ነው ተከትሎ የሚጓዘው። ግን ሙስሊሞቹን ብዙውን ሙስሊሞቹን ለማስደሰት በለበሰው እንግዲህ ቶብ ነው ሁላችሁም መነጋገሪያ፣ ሁላችሁም እንግዲህ የተለያየ ስሜት የተሰማችሁ ብሬክስ በለበሰው ቶብ ይመስለኛል። እንግዲህ እሱ ደግሞ እንደተናገረው እኔ በአክብሮት ሳውድም ስለነበርኩኝ ቶብ እወዳለሁ ስለብስም ይመቸኛል ብሏል። እንግዲህ ስለዚህ እኛ በልብስ ሃይማኖትን አንገልጽም። ቶብ ስለለበሰው ሙስሊም ነው ማለት አንችልም። ስለዚህ እናንተ በማይመለከታችሁ እየገባችሁ እራሳችሁን ባትጎዱ የተሻለ ነው። ራሱ የራሱን አምልኮት ይዟል፣ እኛም የራሳችንን አምልኮት ይዘናል። እኛ ሙስሊሞች በራሳችን ሃይማኖታችንን እኛው ራሳችንን ማጠንከር ነው እንጂ ያለብን ሌላው ገብቶ እንደዚህ አደረገው፣ ሌላው እንደዚህ አበላሸው ብለን የምንቀይምበት ምንም ነገር አይኖርም። እስቲ ቆይ ለምሳሌ እሱ ኦርቶዶክስ ነኝ አለ፣ በቃ ተናገረ። ኦርቶዶክስ ነኝ እኔ የሰው ሃይማኖት ላረክስ አይደለም፣ ቶቡን ስለሚመቸኝ ስለምወድ በአክብሮት ነው ቶብ የለበስኩት። ነገር ግን ጥፋተኛ ከሆንኩም ይቅርታ ብሎ ጠይቋል። ስለዚህ ግን ሌሎቻችን ስንመለከተው ብዙ ነገሮች እያልን ነው። ብዙ ነገሮች አይመለከተንም፣ እውነት ለመናገር አይመለከተንም። እኔም ያመንኩበትን ሃይማኖት ነው የምከተለው፣ እሱም ያመነበትን ሃይማኖት ነው የሚከተለው። ግን ለአክብሮት ለብሼዋለሁ አለ። በቃ አለቀ። ምንም የሚያስቀይም የለም። የሚያስቀይም ከሆነ ደግሞ ይቅርታ ጠይቀ። ብሬክስ ሀበሻዊ ብዙዎችን ምስኪኖችን ሲረዳ፣ ብዙዎችን እንደዚህ አለኋችሁ እያለ ከደሳሳ ጎጆ ወደ ተሻለ ህይወት በተለያየ ቦታ የወደቁትን አንስቶ የሚያስጠልል እጅግ ጀግና ወንድማችን ነው። ልናመሰግነው ይገባል እንጂ በይህ ባልሆነ ነገር እሱን ልናስቀይመው አይገባም። እኔ እንደዛ ባይ ነኝ። ሁላችሁም እንግዲህ የራሳችሁን አስተያየት ገልጻችኋል። ደግሞም በእኔ የምትሉትም ነገር ሊኖር ይችላል። እኔ የራሴን አስተያየት ግን መስጠት ስላለብኝ ነው። ብዙ ጊዜ ስለተመለከትኩ ነው። ስለ ብሬክስ ሀበሻዊ ካወቅኩት ጀምሮ እኔ በተለያየ በጎ አድራጎት ሲሰማራ ነው የምመለከተው። በበጎ አድራጎት የሚመራውን ልጅ ብዙዎች ደግሞ መነጋገሪያ ከሆነ ውጪ አንተ በጎ አድራጎትን በተለያየ ነገር እየተሳተፍክ እንትን የምትለው ለ view መሰብሰቢያ ነው፣ ቻናልህን ለማሳደግ ነው እንጂ ለህዝቡ አዝነህ አይደለም። ይሄ መሰለኝ ያናደደውም ብዙ ብስጭቱም። እኔ ለ view መሰብሰቢያ ከሆነ እኔ ብሬክስ ሀበሻዊ ብዬ በሜዳ ላይ ወጥቼ ከጮህኩኝ እኔ የተለያየ ነገር መስራት እችላለሁ። ነገር ግን ተሳስታችኋል ብሏልም። እንግዲህ ለ view መሰብሰቢያ ከሆነ የተለያየ ነገር ሰውን የሚያስቀይም ወይም ሰውን የሚያስደስት ነገር እንግዲህ ብሬክስ ለሱ ቀላል ይሆናል ብዬ ነው የማስበው። መስራት ይችላል፣ ማሳየትም ይችላል። ነገር ግን ብዙዎቻችን ባልተባለ ቦታ ስለ ሰው ባናወራ ደስ ይለኛል። ምክንያቱም እሱ የሚኖረው እሱ የሚሰራው ለራሱ ነው አይደለም። View ም ለመሰብሰብ ይሁን ምንም ለመሰብሰብ በተመቸው መንገድ መስራት ይችላል። ሁላችንም እንግዲህ view ለመሰብሰብ እንደዚሁም ደግሞ ገንዘብ ለማግኘት ነው አይደለ? በሚዲያ ወተን አልባሌም የተለያየ ነገሮችም የምንናገረው view ለመሰብሰብ እና ገንዘብ ለማግኘት ነው። ተሳሳትኩ አይደለም። ግን ስለ ሰው ሃይማኖት በቃ አንድ ጊዜ እኮ ይሄ ተነጋግሮ የተዘጋ ያለቀለት ነገር ነው። በሰው ሃይማኖት መግባት አንችልም። ኦርቶዶክስም የራሱን ሃይማኖት ይመራል፣ ክርስቲያኖቹም እንደዚህ፣ ሙስሊሞቹም እንደዚህ። እኛ ምን አገባን? በሰው ሃይማኖት ለምን እንፈታፍታል? እሱ የተመቸውን ያመነበትን እምነት እየተከተለ ነው። እሱ ደግሞ ልቦናውን መርቶ ወደ የፈለገው ሃይማኖት እስከሚቀይር ድረስ እኛ ምን አገባን ከዚህ ላይ? ስለዚህ ለማንኛውም ብሬክስ ሀበሻዊ በጣም ሲናደድ እኔ ብዙ ጊዜ ሲጫወት ብዙ ጊዜ ደግሞ በተለያየ ነገሮች ሲሰማራ እንደዚህ የሚደነቅ ልጅ ነው። ግን ዛሬ ላይ ጓደኞቹ ባደረጉለት ቃለ መጠየቅ በጣም ተበሳጭቶ በጣም ተናዶ እንደመለሰ እንደሚናገርም እንመለከተዋለን። አጠር ያለም ቢሆን እንግዲህ ረዝምም ሆነ አጠርም ያለ ቪዲዮ ቢሆንም እሱን እንግዲህ እንድትመለከቱት ጋብዛችኋለሁ። ወደ ቪዲዮ ልውሰዳችሁ።
ስለዚህ ስለለበስከው ልብስ ማብራሪያ ስጥልንና ከዛ ወደ ቀጣዩ ጥያቄያችን እንሄዳለን።
ይኸውላችሁ እኔ ይሄንን ልብስ ስለብስ በመሰረቱ በእኔ አመለካከት ሃይማኖት በልብስ ይለካል ብዬ አላምንም። ለልብስ እኔ ደግሞ ሳውዲ አረቢያ ስኖርም ስለነበር ልብሱንም ወደዋለሁ። Already እዛ ሀገርም ስለብሰው የነበረ ነገር ነው። ሰውም ይለብሰዋል። ይሄ ልብስ ይሄ ቶብ በመልበሴ እኮ የአረቦች የሚለብሱት ልብስ በመልበሴ እኮ አንዳንድ ሙስሊም እህቶችም ለምን ይሄን ለበስክ የሚሉም አሉ። ሌሎች ሰዎችም ለምን ይሄን ትለብሳለህ የሚሉ አሉ። በእኔ እምነት ካስከፋችሁ ይቅርታ፣ ግን አንደኛ ልብሱን ወደዋለሁ። ይህንን መልበስ ኃጢአት ነው ብዬ አላምንም። ሁለተኛ ደግሞ እኔ እምነቴ ኦርቶዶክስ ተዋህዶ ስለሆነ ለምን ይህንን ትለብሰዋለህ ለሚለው ጥያቄ ደግሞ ሃይማኖት በልብስ ይለካል ብዬ አልገምትም። ዋናው የውስጥ እምነት ነው እንጂ በእርግጥ የማይፈቅድ ነገርም እኮ ሊሆን ይችላል። ግን በእኔ አመለካከት ደግሞ ሃይማኖት በልብስ ይለካል ብዬ አልገምትም። ከዛ አንጻርም አይደለም ለዛኛው ሃይማኖትም እንትን ስላለኝ አይደለም፣ ለዚህኛውም በንቀት አይን የሚያዩት ነገር ሰዎች ካሉ የተሳሳተ አመለካከት ነው። ለልብሱ ትልቅ ፍቅር አለኝ እኔ ዛሬም ነገም ልለብሰው እችላለሁ ነው።
ጥሩ ጥሩ። እንግዲህ ያው ምላሽ ሰጥተሃል። ምላሽ እንደሰሙ በጎ ማለት ተስፋ እናደርጋለን። ሁለተኛው ጥያቄ ልንሸጋገር ነው። ወደ ሁለተኛው ጥያቄ እንደሚታወቀው ዩቲዩብ ቻናልህ ትልቁ ስራው የበጎ አድራጎት ወይም ደግሞ የእርዳታ ስራ ነው። ብዙ ጊዜ የምትሰራው አብዛኛው ሰው የሚያውቅህም በዛ ነው፣ በበጎ ስራዎች ማለት ነው። ግን ደግሞ በጎ ጥሩ ሆኖ ያለ ከበስተጀርባ የሚነሱ ብዙ ጥያቄዎች ወይም ቅሬታዎች አሉ። መልስ አላገኙ ወይም ደግሞ የአሰራር መንገድህን ካለማወቅ ሊሆን ይችላል፣ ወይም ደግሞ ምን እንደሆነ አናቅም። ብቻ comment ላይ የሚሰጠው ግን የበጎ ስራ ወይም ደግሞ የእርዳታ ስራዎችህ ወደ ዩቲዩብ የምትለቃቸው የዩቲዩብ ቢዝነስህ ለማሳደግ ስትል ነው የሚባል comment አለ። ምላሽ ምን ይሆናል?
ይሄ በጣም የሚያስቅ ጥያቄ ነው። በመሰረቱ ይሄ መጠየቅ ያለበት ጥያቄ አይደለም። አንድ አእምሮ እንዳለው ሰው ማሰብ ለሚችል ሰው ይሄንን ጥያቄ መጠየቅ የሌለበት ጥያቄ ነው ብዬ አምናለሁ። ለምሳሌ አንተ በጎ ስራዎች የምትሰራው ለቢዝነስ ለዩቲዩብ ቢዝነስ ስትል ነው ያንተ ጥያቄ ባጭሩ።
አይ normally እሱ ጥያቄ አለ።
የኮሚቴ ስብስብ ጥያቄ ነው።
ገባኝ። Already ጥያቄው ይሄ ነው አይደለ?
አዎ፣ እሱ ነው ጥያቄው።
እንደዚህ ብሎ የሚጠይቅ ሰው አላቅም። ጭንቅላት ያለው ሰው ይህንን ነገር ይጠይቃል ብዬም አልገምትም። ለምን ብትሉ የዩቲዩብ ቢዝነስ መስራት ከፈለግኩ እኔ በጎ ስራ ለመስራት የትም ቦታ መዞር አይጠበቅብኝም። እኔ እኮ እዚህ መስመር ላይ ወጥቼ እኮ ኡ እያልኩ ቪዲዮ ብሰራ ብሬክስ ሀበሻ ኡ አለ ብዬ ቪዲዮ ብለቅ ከዛ በጎ አድራጎት ቪዲዮ የምሰራው በላይ view የማገኘውና ቢዝነስ የማገኘው በዚህ ስራ ነው። እንዲያው ቢዝነስ ስራን ብፈልግ እኔ በጎ አድራጎት ስራ መስራት አይጠበቅብኝም። ምክንያቱ ከበጎ አድራጎት ስራ በላይ ቢዝነሳማ ወይም ደግሞ የኔን ጥቅም ሊያስገኝልኝ የሚችል በጣም ብዙ ነፍ ስራ አለ። ስለዚህ ይህንን ብሎ የሚጠይቅ ሰው እንደ ሰው ወደ ራሱን መለስ ብሎ ማሰብ አለበት።
እዚህ ጋር ግን እንደ ጥያቄ ሊነሳ የማይገባው ነገር ነው ያልከው ነገር ያው ዞሮ ዞሮ ግን ማለቴ ይህንን በአእምሮ እንደዚህ ብሎ የሚያስብ ሰው ጤናማ አይደለም ብለህ ነው እየመለስክ ያለው።
እንደ ጥያቄ ማለት ለምን መሰለ እያወቀ ይሄ ጥያቄ ጥፋት መሆኑ ለምንድን ነው የማያውቀው?
ይኸውልህ አያውቅም። አያውቅም። እሱና እኔ ራሱ አላውቅም።
እሺ ለምሳሌ እኔ አንድ ነገር ሰርቼ አንድ የሚያዝናና ነገር ሰርቼ 200,000 view ሊኖረኝ ይችላል።
እሺ።
አንድ የበጎ አድራጎት ሰርቼ 10,000 view ሊኖረኝ ይችላል። ሰው ዩቲዩብ ቢዝነስ ደግሞ በ view እንደሚከፈለው ሰው ያውቃል አይደለ እንዴ? ለእኔ የሚጠቅመኝ ነገር የትኛው መሆኑ አያውቅም?
እያወቀ አይደለም የሚጠይቀው። ስለዚህ ሊገባው ይጠይቃል።
ማንኛውም የብሬክስ ሀበሻዊ እንግዲህ አጠር ያለም ቢሆን ባይረዝምም እንግዲህ ቃለ ምልልሱ ይህንን ይመስል ነበረ። እንግዲህ የሃይማኖት ዙሪያ ብዙም ባንደጋግመው የተሻለ ነው። ብዙዎቹ በዚህ የተነሳ በዚህ በማይረባ ነገር ተነስቶ ህዝብ ሊበጠበጥ ይችላል። ስለዚህ እባካችሁን ሁሉም በሃይማኖቱ ሁሉም ባመነበት እምነት ይኑር ነው የምለውና ሌላው ቪዲዮ ደግሞ እንደዚሁ ወንድማችን በዱባይ ለመዝናናት ባህር ሄዶ እንግዲህ በጣም የሚያሳዝን ሁኔታ ደግሞ ይዤላችሁ የመጣሁት እጅጉን ልብ የሚነካ ብዙ ረዝም ጊዜ ሺህ ዓመት ላንኖር ስንፈልግ በሃይማኖት ስንፈልግ በዘረኝነት እንደዚህ ከምንጋጭ እድሜያችን አጭር ነው፣ ብዙም አንኖርም፣ ህይወት አጭር ናት። ስለዚህ በጣም የሚያሳዝን አንድ ወንድማችን እንደዚሁ በዱባይ ለመዝናናት ወጥቶ እንዲሁም ውሃው አስምጦት ህይወቱ አልፏል ማለት ነው። በጣም በሚያሳዝን ሁኔታ እንዲህም አይነት አለ። ብዙ እድሜ ላንጓዝ እስበሳችን እንብላላለን፣ እስበሳችን እንጋጫለን። ዘረኝነቱ አልበቃ ሲል በሃይማኖት፣ ሃይማኖቱ አልበቃ ሲል ደግሞ በዘረኝነት እንደዚህ እየተለያየን እስበሳችን እንብላላለን። ግን ህይወት መስሏችሁ ነው እንጂ ህይወት አጭር ናት። ምንም ብዙ አንራመድም፣ ምንም ብዙ አንሻገርም። ስለዚህ አንድ ወንድማችን እንግዲህ በዚሁ አጋጣሚ ህይወቱ አልፏል ማለት ነው። ለመዝናናት እንግዲህ ወደ ዱባይ አምርቶ ዱባይ እንግዲህ ውሃ አስምጦት ህይወቱ አልፏል ማለት ነው። ለውድ እንግዲህ ቤተሰቦቹና ለውድ ጓደኞቹ እንዲሁም መላው የእሱ ጓደኞች ነው የሚባለው እንግዲህ የእሱ ጓደኞች እንዲሁም ዘመዶቹ የሚያውቁት በሙሉ መጽናናትን እመኛለሁ። እሱንም ጀነተል ፊርዶስ ይወፍቀው። ሌላ ምንም የሚባለው ነገር የለም። ስለዚህ ህይወት አጭር ናት፣ ብዙም ባንናከስ የተሻለ ነው እና በጣም የሚያሳዝን ነው። እንግዲህ የምታውቁትም ከሆነ የማታውቁትም ከሆነ እንደዚሁ አጠር ያለ ቪዲዮ ወንድማችንን በህይወት ያጣነው ቪዲዮ አለ ላስመልክታችሁ።
እንኳን አብሮ ኖሮ ይቅርና የልጅ ፊት አንዴ እንኳን ያዩት ያባባ ያቅት የለም እንዴ ላፍታ እንኳን ችሎ መለየት። መላመድ ከመወለድ በላይ አስተሳስሮ አቆራኝ።
እንግዲህ ወንድማችን ሁላችሁም መጽናናትን እመኛለሁ። ወንድማችን በዚህ ሁኔታ እንግዲህ ህይወቱ አልፏል ማለት ነው። በጣም ልብ የሚሰብር ልብ የሚነካ በጣም አላቅም ቤተሰቦቹ ምን ላይ እንደሚሆኑ እጅጉን ልብ ይሰብራል። ሁላችሁም እንግዲህ የተመለከታችሁት ዛሬ ይዤላችሁ የመጣሁት ቪዲዮ ይህንን ይመስል ነበረ። በሌላ ቪዲዮ እስከምንገናኝ ሁላችሁም በያላችሁበት ሰላማችሁ ይብዛላለሁ።